አልጀዚራ ከሰሞኑ ኦሮሞንና አማራን በተመለከተ ያሰራጨው ዘገባ ከታሪክም ሆነ ከነባራዊ ሁኔታ ጋር የተጣረሰ መሆኑን የታሪክ ተመራማሪና ጸሐፊ ልጅ ተድላ መላኩ ገለጸ።
ከ1868 ይላል እስከ 1900ዎቹ ግማሹ የኦሮሞ ሕዝብ በአማሮች ተጨፍጭፏል። የተጨፈጨፈው ደግሞ ግማሹ 5 ሚሊዮን። አሁን እያለን ያለው እንግዲህ ከ1868 እስከ 1900ዎቹ ድረስ የነበረው የኦሮሞ ሕዝብ ቁጥር 10 ሚሊዮን ነበር እያለ። ሲጀመር ይህ እንኳን የኦሮሞ ሕዝብ በዛን ዘመን 10 ሚሊዮን ሊሆን አይደለም፣ መላው የኢትዮጵያ ሕዝብ ራሱ 5 ሚሊዮን አይሞላም ነበር። መላው የኢትዮጵያ ሕዝብ ራሱ 4.5 ሚሊዮን ገደማ ነበር በ1900። ከዛ በፊት ደግሞ አዲስ አበባ ስትቆረቆርና በ1868 የኢትዮጵያ ሕዝብ ቁጥር ከዛም ያነሰ ነበር። ይሄንን ታሳቢ ማድረግ ያስፈልጋል። ስለዚህ የኦሮሞ ሕዝብ በዛን ዘመን 1 ሚሊዮንም አይሞላም በአጠቃላይ። አንደኛው ያ። ሁለተኛ ነገር ደግሞ ምኒልክ ኦሮሞ ላይ ያነጣጠረ የዘር ማጥፋት አላካሄዱም። እንደውም ለአባጅፋር የጻፉትን ደብዳቤ ያነበበ፣ አባጅፋር እንግዲህ የኦሮሞ ነገድ ንጉስ የነበሩ ናቸው። ለእሳቸው እንደውም የራሳቸውን ወገን ለአረብና ለመካከለኛው ምስራቅ trade እያሉ ምንድነው በባርነት እየሸጡ ስለነበር፣ መዓት መዓት ህዝብ በባርነት ስለሸጡ እንደዚህ ማድረግ ወንጀል እንደሆነና የማይገባ እንደሆነ ደብዳቤ የጻፉ ንጉሰ ነገስት ናቸው ምኒልክ። እንኳን 5 ሚሊዮን የሌለ ቁጥር ማለት ነው። 1 ሚሊዮን፣ ግማሽ ሚሊዮን ቢሆን አጼ ምኒልክ የኦሮሞ ዘር ላይ ያነጣጠረ ጥቃት ፈጽሞ ጭፍጨፋ ያካሄዱበት የታሪክ መዝገብ የለም።
የአልጀዚራ የተሳሳተ ዘገባ ነባር ህዝቦችን የማጋጨት ተልዕኮ ያነገበ ነው ብሏል ልጅ ተድላ።
ዘርን ከዘር የሚያጋጭ፣ ሃይማኖትን ከሃይማኖት የሚያጋጭ ነው። አላማው ደግሞ የራሱን ይሄ እንግዲህ አልጀዚራ የታወቀ የካታር እንትን ሚዲያ፣ አላማው ምንድነው? የራሱን ተልእኮ በኢትዮጵያ የኦሮሞን ህዝብ ተጠቅሞ፣ ኦሮሞ ለኦሮሞ አዝኖ አይደለም፣ የአዞ እንባ ነው። ለኦሮሞ ህዝብ ተጨንቆ አይደለም። ከአልጀዚራ ይልቅ ለኦሮሞ ህዝብ አማራ ይቀርባል። አማራ እና ኦሮሞ በጦርነትም ይሁን በሰላም ለዘመናት በአንድ ርስት ላይ፣ በአንድ መንግስት ላይ ኖረዋል። እነዚህ ሁለቱ ህዝቦች በሰላም ከሚኖሩ ይልቅ የኦሮሞን የተበዳይነት የ victimhood narrative ለራሱ ተልእኮ ተጠቅሞ አማራው ስም አጥፍቶ በክርስቲያኖች ሙስሊሞችን ጨፈጨፉ ብሎ ከኦሮሞም አልፎ ሌሎችን ሙስሊሞችም ለማስነሳት ያደረገው።
አልጀዚራ በውሸት ትርክቱ የሰራው ዘገባ የአማራን ሕዝብ የማጠልሸት ዓላማ ያለው ነው ያለው ልጅ ተድላም መንግስት ዘገባውን በተመለከተ ዝም ማለቱ ተገቢ አይደለም ብሏል።
እንዲህ አይነት information ወይንም መረጃ የሚያሰራጨው አካል ጎን ያሉ ሰዎች ስልጣን ላይ ስላሉ ይመስለኛል።
መሰል የውሸት ዘገባዎችን ተከታትሎ በተግባር ማጋለጥ ስለሚገባ አልጀዚራን አነጋግሬያቸው ነበር ብሏል ልጅ ተድላም። አስራት ሚዲያም ወደ አልጀዚራ ስልክ ደውሎ ለማነጋገር ቢሞክርም አልጀዚራ ግን በኢሜይል ጠይቁ በማለቱ ተቋሙ ይህን እንዲያብራራ ቢጠይቅም ይህ ዘገባ እስከተጠናከረበት ድረስ ምላሽ አልሰጠም።